እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅት የለም እንዴ ላፍታ እንኳን ችሎ መለየት። መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት፣ ኧረ እንዴት ይሆናል?
እኔ እንደማውቀው ሁሉም ሰው ህልም አለው በነገራችን ላይ ማለት ነው። እና እኔም ያኔ የተወሰኑ ህልሞች አሉኝ። አንድ አንድ ያኔ ሁለት ሶስት ባልለውም ማለት ነው። እና አንዱ ህልሜ ግን ልክ መጀመሪያ ላይ ቪዲዮውን እንዳያችሁት በቃ ሀገር ገብቼ የተቸገሩትን መርዳት። ታውቃላችሁ፣ ግን እያለቀስኩ እንደሆነ ወላሂ እያለቀስኩ ነው። እና በቃ የተቸገሩት ሰዎችን ሳይ እምባዬ በቃ ዝም ብሎ ይረግፋል ማለት ነው። ያው እኔም የድሃ ልጅ ነኝ፣ ግን ያው መንገድ ላይ ሸራ ላይ ምናምን ወጥቼ ባለምንም ያው የአፍ ወዳጄ ባላጣም ሁላችንም የድሃ ልጆች ስለሆነ ነው ስደት የተሰደድነው። እና አንዱ ህልሜ፣ ዋነኛው ህልሜ ከሀገር ገብቼ የተቸገሩ ሰዎች መርዳት ነው። እስኪ ህልሜን እውን አድርጉልኝ። ቢያንስ subscribe እያደረጋችሁ ትንሽ ከፍ አድርጉኝ ማለት ነው፣ ስለሚያግዘኝ የእውነት እኔ ማንንም አልጠይቅም። በነገራችን ላይ እንደዚህ እንደዚህ አድርጌ ያው ተከታዮቼ ቪዲዮውን ልታዩ የመጣችሁ ምናምን subscribe ሳታረጉ እንዳትወጡ ማለት ነው። እና አንደኛው ህልሜ ላካፍላችሁ ብዬ ነው። እንደ አጋጣሚ ቲክቶክ ላይ ስገባ ትንሹን አየሁት እና እኔ ምንጊዜም ቢሆን ማለት ነው በቃ የተቸገሩ ሰዎችን ሳይ፣ ርቧቸው እያለቀሱ ሳይ፣ ማን ነው እንደኔ የሚያለቅስ ግን? ወላሂ እምባዬ ነው የሚረግፈው። በቃ አሁን ራሱ እምቢ አለኝ ማለት ነው። እና እምባዬ በቃ ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ሁላችሁንም። ቤተሰብ የሆናችሁ ከመጣችሁ አይቀር like ማድረጉን አትርሱ። ምክንያቱም like ስታደርጉ ለብዙ ሰው ተደራሽነት ይኖረዋል። ቤተሰብ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁና ኢንሻአላህ በቅርብ ሀገሬ እገባለሁ ብያለሁ። ግን ሀገሬ ስገባ አላህ ያሳካልኝ እና አንደኛው ህልሜ እነዚህን ሰው በቃ የተቸገሩ ሰዎች ታውቃላችሁ፣ ሀገራችን ላይ ኑሮ ውድነት አለ ምናምን ብዙ፣ ያኔ በእርግጥ እንደኛ ውጭ ሰው ያላቸው ተንቀሳቅሰው የሚኖሩ ምናምን ብዙዎች አሉ። ግን አረ በከፊሉ ግን ድሀ ተቸግሮ የሚኖር ነው ያለው። እና ቢያንስ እኔ ማለት ነው በቃ የበላሁትን ማካፈል እፈልጋለሁ። እንደገና ደግሞ በገንዘብ እንኳ ቢያጥረኝ በቃ በጉልበቴ ማለት ነው የቻልኩትን የማድረግ ህልም አለኝ ማለት ነው። እና ፈጣሪ ደግሞ ይህን ህልም ያሳካልኝ። እናንተም ዱዓ ጸሎት አድርጉልኝ። ወላሂ አንደኛው ህልሜ በዋነኝነት በቃ የተቸገሩ ሰዎችን በቻልኩት አቅሜ መርዳት ነው በቃ ማለት ነው። ምክንያቱም እንደ የድሃ ልጅ ነኛ እና ይሄ ነው ህልሜ ይላችኋለሁ። ይሄ ቪዲዮ ሳየው እንዳለ እያለቀስኩኝ ነው ያየሁት። ወላሂ ወላሂ ነው የምላችሁ። አመኑኝ ማለት እኔ ዝም ብዬ አልምልም በነገራችን ላይ እና እያለቀስኩ ነው ያየሁት ማለት ነው። እና እኔ ህልሜ ይሄ ነው ማለት ነው። ይቅርታ አለቀስኩባችሁ፣ ግን ያው ምን ላድርግ ጠይብ እምቢ አለኝ ማለት ነው። እምባዬ እምቢ አለኝ፣ እሺ አይለኝም። እኔ በቃ እንደዚህ የተቸገሩ ሰዎች ምናምን ሳይ እምባዬ በቃ እሺ አይልም፣ ይሄዳል፣ ዝም ብሎ ይሄዳል። እኔ አላግደው እንግዲህ እንደ ጎርፍ ዝም ብሎ ይሄዳል። እና የሚረዱ ሰዎችን ሳይ ደግሞ በጣም ነው የምደሰተው ማለት ነው። በጣም ነው የምወዳቸው። የሚረዱ ሰዎችን በጣም ነው የምወዳቸው። ምሳሌ አንደኛ ደረጃ የምወደው ማስተር አብነትን ነው። የእውነት ነው የምላቸው እና ፈጣሪ ጠብቀው ሀሳብ ሁሉን ነገር ያሳካለት፣ በአኼራም በአዱንያም ፈጣሪ ሁሉን ነገር ያሳካለት፣ ያስተካክልለት፣ ያመቻችለት። የእውነት ነው የምላችሁ እና ማስተር አብነት በቃ ሙስሊም አይል፣ ክርስቲያን አይል፣ አማራ አይል፣ ትግሬ አይል በየቦታው እየሄደ የተቸገሩት ሰዎችን ይረዳል እያዘለ ምናምን ነገር ማለት ነው እና በጣም ነው ደስ የሚያስብለኝ ማለት ነው። እና ደግሞ እነዚህም ትንሾች እና ትንሹ ደግሞ እና ብዙዎች አሉ ማለት ነው። ከሙስሊሞችም ከክርስቲያኖችም ብዙዎች አሉ እና በጣም ነው የሚያስደስቱኝ። የእውነት ነው የምላችሁ። በቃ የሚረዱ ሰዎች በጣም ነው የምወዳቸው።
ደግሞ እነዚህኞችን ሳይ ደግሞ በቃ አልቅሽ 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 ነው የሚለኝ። የእውነት ነው የምላችሁ። እና አንዱ ህልሜ ይሄ ነው በነገራችን ላይ በቃ ከሀገር ገብቼ ዋነኛው ህልሜ የተቸገሩ ሰዎችን መርዳት በቻልኩት አቅም ማለት ነው። ገንዘብ ካለኝ በገንዘብ፣ የምበላው ካለኝ የምበላውን አካፍሌ፣ ከሱ ደግሞ ከሌለ በቃ በጉልበቴ ማለት ነው። በጉልበት ብዙ ነገር የሚሰራል፣ ገባችሁ አይደለ? እሱን መስራት ነው የምር አላህ ያሳካልኝ ማለት ነው። ቀሪ ህይወቴ ምስኪኖችን መርዳት በቃ እኔ ደግሞ አደርገዋለሁ ማለት ነው። ራሴን አውቃለሁ እና እንደዛ ነው ህልሜ ማለት ነው። አላህ እንደሚያሳካልኝ ደግሞ እርግጠኛ ነኝ እላችኋለሁኝ። ይቅርታ ስሜታዊ ሆንኩኝ፣ ምንም ማድረግ አልችልም። እና ውዶቼ ደግሞ እና አብሬሽ እና እነ ሩታ እንግዲህ ጓደኞቻቸው መጥተው በቲክቶክ ይታወቃሉ፣ በዩቱብ ይታወቃሉ መሰለኝ። እኔ እንኳ አላውቃቸውም በነገራችን ላይ። ለዛም ማለት እኔ famous ኦች ምናምን እኮ አልከታተልም፣ እኔ ብዙም አልከታተል፣ ኧረ በፊትም አልከታተልም። እና አብሬሽ እና እነ ሩታ ሲመጡ በቃ ደስ ሲሉ ምናምን ነገር እነሱ ነው እየተከታተልኩት። ከዛ አንዳንድ አንድ እያለ ቀጠለ እንጂ እኔ ያው famous ኦቹ ጋር አልነበርኩም፣ አልከታተላቸውም እና ብዙ አላውቃቸውም። ግን ያየኋቸው ምናምን ነገር ይመስለኛል። እና በጣም ደስ የሚል 200,000 subscribe ን በማስመሰል ኬክ ቆርስ ኬክ ሰርታ ኬክ ገዝተው ሰርተው እና ሩታዬ በቃ ዝግጅት ታርጋ ምናምን ነገር ጥሩ ጊዜ አሳልፈዋል። በጣም ደስ የሚል ጊዜ ነው ያሳለፉት። እኔም ደስ ብሎኛል። ደስታቸው ደግሞ ያስደስተኛል። እኔ በነገራችን ላይ ኢጃዛ ስወጣ ኢንሻአላህ ቆርሳለሁ ማለት ነው በስማቸው በ200,000 አድርጌ የእውነት ቆርሳ እንትን እላለሁ ኢንሻአላህ ከፈጣሪ ጋር ማለት ነው። ያው እኔ ብዙ ኢጃዛ አልወጣም እና እንደምቆርስ ደግሞ ኬክ እንደምቆርስ ለነሱ በቃ straight በቃ I'm sure, okay፣ እንግሊዝኛ ማለት ነው እና ኢንሻአላህ ማለት ነው። በጣም ደስ ይላል። ካሁን በኋላም ኢንሻአላህ ጉዞ ወደፊት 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 300፣ 400፣ 500፣ 600 ምናምን በቃ ይገባል ማለት እንደ 500 ሲገባማ በግ ነው ማረድ አለብን እንዴ! እናንተ ትቀድዳላችሁ እንዴ? 500 subscribe 500,000 500,000 ሲገቡ ያው በግ ማረድ አለብን ማለት ነው። እኛ ማለት ነው በግ ማረድ አለብን። የእውነት በጣም ነው የምወዳቸው። ማለት በራሳቸው ሰርተው ነው የሚያድጉት እና የሚሰራ ሰው ደግሞ ማበረታት ደግሞ ስንሄድ እናገኛቸዋለን ኢትዮጵያ ማለት ነው። ገባችሁ አይደለም? ኢንሻአላህ ሲሄድ እንደማገኛቸው እርግጠኛ ነኝ ማለት ነው። እንደዛ ነው እላችኋለሁ ውዶችዬ። እና ደግሞ ከመጣችሁ አይቀር subscribe ማድረግን አትርሱ። Like share አድርጉ ማለት ነው። ቢያንስ 50,000 አስገቡኝ፣ 50 ማለት ነው። 50,000 አስገቡኝ። Okay ዩቱብ ይሄ ያስፈልገኝ ልመና አልፈልግም። በነገራችን ላይ ሰውን መጨናነቅ መለመን ምናምን አልፈልግም። ደስ ያላችሁ አድርጉ፣ ደስ ያላላችሁ ደግሞ ታልፉታላችሁ ማለት ነው። ኢንሻአላህ ጥሩ ነገር እሰራለሁኝ። ሀሜት ምንም ምንም የማትወዷላችሁ ያው የሰው ስም ማንሳት ሀሜትን ምናምን ስለሆነ የማትወዷላችሁ ኢንሻአላህ በራሴ ስራ እመጣለሁ። የምወዳቸውን ሰዎች ደግሞ የማለማድነቅ ደግሞ በቃ አያስችለኝም ማለት ነው። በራሴ ስራ በጥሩ ነገር እመጣለሁ። የምር ህልሜ በቃ እንደነገርኳችሁ ነው። የሰው ልጅ ህልም አለው ሲፈጠር እና እኔ ደግሞ ከስደት መልስ በዋነኛነት ህልሜ ይሄ ነው፣ ይሄ ነው፣ ወላሂ ይሄ ነው ህልሜ ማለት ነው። እና ፈጣሪ ደግሞ እውን እንደሚያደርግልኝ እርግጠኛ ነኝ ማለት ነው። እንደዛ ነው እላችኋለሁ ውዶችዬ። ፈጣሪ ሁላችንም ህልማችንን ያሳካልን፣ በሰላም ለሀገራችን ያብቃን። በስደት ያላችሁ እህቶቼ፣ በመዳን ቤት ያላችሁ እህቶቼ ፈጣሪ ከክፉ ነገር ይጠብቃችሁ፣ በሰላም ለሀገራችሁ ያብቃችሁ። ምክንያቱም እኔም ከሰው ቤት ስለሆነ ያለሁት የውስጣችሁን ነገር አውቃለሁ። ምን ሁሉ ነገር በሰው ቤት ነገራችን ላይ አይመችም፣ ደልቶ የሚኖር የለም ተገዶ እንጂ ማለት ነው። እና ማንኛውም ሰው በሰው ቤት ሲኖር ደልቶት ተመችቶት አይደለም። ምንም እንኳን ስራ ባይኖርም ማለት ነው። ማለት ስራ ብዙም ላይኖር ይችላል፣ እረፍት ሊኖራችሁ ይችላል። ግን ይህ ማለት እናንተ ከሰው ቤት ደስተኛ ሆናችሁ ትኖራላችሁ ማለት አይደለም። ምክንያቱም የሰው ቤት የሰው ነው፣ እኔ እንደማውቀው ማለት ነው። እና የሰው ቤት የሰው ነው። ስለዚህ ፈጣሪ በቤታችን የሚያኖረን ያኖረ የምንኖር ያድርገን። ሀገራችንን ሰላም ያደርግልን። ይህን ጦርነት ያጥፋልን፣ ዘረኝነትን ያጥፋልን፣ ምቀኝነትን፣ ሁሉን ነገር በቃ ያጥፋልንና በሀገራችን በቃ በሰላም ሰርተን የምንኖር ያድርገን። ይሄ ነው ምኞቴ ማለት ነው። ሁላችንም በቃ በብሔር በምናምን ሳንከፋፈል ሰላም ፈጥረን የምንኖርበትን ቀን ፈጣሪ ቅርብ ያደርግልን። ውድድ ነው የማደርጋችሁ። ከመጣችሁ አይቀር subscribe አድርጉ። አሁንም subscribe አድርጉ። ግን እየለመንኩ አይደለም እናንተ፣ እኔ ልመና አልወድም፣ የእውነት ነው የምላችሁ እና subscribe አድርጉኝ። ያው አመሰግናለሁ። አንድ ሰው ከሰራ በነገራችን ላይ subscribe በራሱ ይመጣል። ግን ያው ከሰው ቤት ሆናችሁ ብዙም አይመችም። ለዛ ነው ማለት ነው። ውድድ ነው ማደርጋችሁ። የምጠሉኝንም የምትወዱኝንም ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።